እጃችሁ ላይ ያለ የኤሌክትሮኒክስ መሳሪያ ስልክ ወይም tablet tab ወይም ላፕቶፕ እንደኔ ከሆናችሁ አንዳንድ ጊዜ ሊሰራ በሚገባው ፍጥነት አልሰራ ይለናል፣ ያስቸግረናል። ወይ ቫይረስ ይገባበታል፣ የሆነ ነገር ይሆንና ሲያስቸግረን የሰጡን ምርጫ ምንድን ነው? ያንን መሳሪያ reset እናደርገዋለን ማለት ነው። እንደገና እንደገና ማስጀመር እና ያን ጊዜ ውስጥ ያለውን ነገር በሙሉ ጠራርጎ ወደነበረበት ይመልስልና እንደገና እንድንጀምር ያደርገናል። ከዛ ሁሉ ነገር እንደገና መጫን አለብን፣ ማስተካከል አለብን። ትንሽ ሂደት ይጠይቃል። ይህን እንደው ለምሳሌነት ሳነሳው ለማብራራት ሞከርኩ እንጂ ለሁላችሁ አዲስ ነገር አይደለም። አንዳንድ ጊዜ ህይወት እንደዚህ reset መደረግን እንደገና መጀመርን የምትጠይቅበት ጊዜ እንዳለ ላስታውሳችሁ ነው ዛሬ ይችን ሀሳብ ይዤላችሁ የመጣሁት። ከአቅም በላይ የሆነ ነገር ሲያስተናግድ አንድ መሳሪያ፣ እጅ ላይ ያለ ኤሌክትሮኒክስ መሳሪያ እንደሚጨናነቅና እንደሚያቅተው ወይም ደግሞ ሊገባ የማይገባው በትክክል እንዳይሰራ የሚያደርገው ነገር ውስጡ ሲገባ እንደሚያስቸግረውና መጨረሻ መፍትሄ ሲጠፋ reset ሊደረግ እንደሚገባው ህይወትም አንዳንድ ጊዜ reset ልትደረግ ይገባል ብዬ አስባለሁ። አንዳንድ ጊዜ የስራ መስካችን፣ ያለን ማህበራዊ ግንኙነት፣ የሄድንባቸው ነገሮች ትክክል እንዳልሆኑና ወደፊት ሊያራምዱን እንደማይችሉ ማሰብ ስንጀምር እና ሞከርነው የቻልነውን ያህል ነገር ሞክረን መሄጃውን ስናጣው አንዳንድ ጊዜ ይገርማችኋል ህይወት reset ሊደረግ ይገባዋል ብዬ አስባለሁ። Reset ማድረግ ምን ማለት ነው? አንዳንድ ጊዜ ራዕያችን እና ዓላማችን ወደ አንድ አቅጣጫ ሲሄድና ለዛ በፍጹም የማይመች environment ውስጥ ራሳችን ሁኔታ ውስጥ አካባቢ ውስጥ ራሳችን ስናገኘው፣ አንዳንድ ጊዜ ያሉን ጓደኝነቶች ለዓላማችን ልናደርጋቸው ለምንፈልጋቸው ነገሮች በፍጹም የማይሄዱ መስለው ስናያቸው ሁኔታውን በደንብ ካጠና በኋላ ህይወት እንደገና reset ይደረጋል። ህይወት reset ማድረግ ማለት ህይወት እንደገና መጀመር ማለት ምናልባት የስራ ዘርፍ መቀየር ሊሆን ይችላል አንዳንዶቻችሁ፣ ምናልባት አካባቢ መቀየር ሊሆን ይችላል አንዳንዶቻችሁ። በብዙ ነገር የተወሳሰበ አካባቢ ካላችሁና በፍጹም ህይወታችሁን መምራት በምትፈልጉበት መልኩ መምራት የማትችሉበት ውስብስብ ነገር ውስጥ ስትገቡ ህይወትን reset ለማድረግ ምናልባት አካባቢ መቀየር ሊሆን ይችላል። ከዚህ አንጻር ስንመለከታት ህይወት of course ህይወትን reset ስናደርግ እንደገና ልጀምር፣ እንደገና ልቆፍር፣ እንደገና ህይወቴን ላስተካክል፣ ብዙ የተወሳሰበ ነገር ውስጥ ገብቻለሁ በምንልበት ጊዜ ልንወስዳቸው የሚገቡ ጥንቃቄዎች እንዳሉ የታወቀ ነው። ለምሳሌ እንደ ትዳር፣ ቃል ኪዳን ነክ የሆኑ ከ family ጋር የተወሳሰቡ የተያያዙ ነገሮች ሲሆኑ ህይወትን reset የማድረግ ሂደት አሁን በምለው መልኩ በዛ መልኩ ልንወስደው የምንችለው ነገር እንዳልሆነ ማሰብ አለብን። ለምን ነገር ግን ከስራ አንጻር፣ አንዳንድ ነገሮችን ከመከታተል አንጻር የጀመርናቸው ንግዶች ውስብስብ ሲሉ፣ አንዳንድ ከትዳርና ከቤተሰብ ነክ ውጭ የሆኑ ግንኙነቶች በፍጹም የማያስኬዱ ሲሆኑ፣ አንዳንድ የምንኖርባቸው አካባቢዎች በፍጹም የማያራምዱ ሲሆኑ፣ ብዙ ሞክረን ያተረፍነው ነገር ጊዜያችንን ማባከን ሲሆን ምናልባት እንደገና ህይወትን የመጀመር ሂደት ውስጥ መግባት እንችላለን ብዬ አስባለሁ። Reset የማድረግ እድል አለን ብዬ አስባለሁኝ። ቅድም እንዳልኩት እንደ ትዳር፣ እንደ ቃል ኪዳንና እንደዚህ በቤተሰብ ትስስር ውስጥ ያሉ ግንኙነቶች ይህንን principle ስንጠቀም ጥንቃቄ የሚፈልጉ ግንኙነቶች እንደሆኑ የመጀመሪያው ማሰብ ያለብን እሱ ነው። ሌላው ህይወቴን reset ለማድረግ ለምሳሌ አሁን እኔ አሁን የምኖርበት አካባቢ፣ የምሰራው ስራ፣ ያሉኝ ማህበራዊ ትስስሮች በፍጹም የማያስኬዱኝ መስሎ ሲታየኝ፣ አያችሁ፣ ለምሳሌ አንዳንድ ሰዎች በአንድ ሀገር ውስጥ ሲኖሩ ይቆዩና ሁሉ ነገር ውስብስብ ሲልባቸው እና በቃ የማያስኬድ ሲመስላቸው ቦታ ይቀይሩና ህይወታቸውን እንደገና ይጀምራሉ። ይገርማችኋል። ስራ ይቀይሩና እንደገና reset ያደርጋሉ። እና በዚህ መልኩ አዳዲስ ጎዳናዎችን የመጀመርን ውሳኔ ይወስናሉ። እንግዲህ አንዳንድ principle ኦች እሰጣችኋለሁ። ይሄን የማድረግን principle ኦች መጀመሪያ ልናስብ የሚገባ ምንድን ነው? ቅድም እንዳልኩት ደግሜ መናገር እፈልጋለሁ። ለምሳሌ ምንም ህይወቴ የተወሳሰበ ቢመስለኝ እንኳን የተቻለኝን ነገር አድርጌ ላስተካክላቸው የሚገቡኝ የግንኙነት ዘርፎች እንዳሉ፣ እንደ ትዳር አይነት ዘርፎች እንዳሉ ማስታወስ አለብን። ያንን የሚነካ ነገር አይደለም የምናገረው። ነገር ግን ወጣቶች ከትምህርት አንጻር፣ ጎልማሶች ከስራ አንጻር፣ ከምትኖሩበት አካባቢ አንጻር እነዚህ principle ኦች በጣም powerful principle ኦች ናቸው። ብዙ ሞክረን፣ ብዙ ጥረን፣ ብዙ ሄደን አልሆን ሲለን ህይወትን reset የማድረግ፣ ሁል ጊዜ ህይወቴን reset ሳደርግ እንደ አዲስ እጀምራለሁ። ይህን አቆማለሁ፣ ይህን እዘጋለሁ፣ ሰፈር እቀይራለሁ፣ እንዲህ እንዲያደርግና ዙሪያዬን የከበቡ ሰዎች እንደገና ማስተካከል አለብኝ። በትክክለኛ ሰዎች ራሴን አልከበብኩም፣ እንደገና reset ማድረግ አለብኝ life በምንልበት ጊዜ ያ የማረገው ነገር መጀመሪያ ማሰብ ያለብኝ የማረገው ነገር በቀጥተኛም ሆነ በቀጥታም ሆነ በተዘዋዋሪ መልኩ የሚነካቸው ሰዎች ካሉ ያ ውሳኔ ለነሱ ማሳወቄን፣ explain ማድረጌን፣ የሚነካቸው ሰዎች በጉዳዩ እንዲያስቡበት ማድረጌን ላስብ ይገባኛል። ሌላው አንዳንድ ጊዜ ህይወቴ እንደገና ጀምራለሁ በሚል ሰበብ ልንጋፈጠው የሚገባንን እውነት avoid ለማድረግ፣ ለምሳሌ እዚህ የምኖርበት ቤት፣ እዚህ የምኖርበት ሰፈር፣ እዚህ የምሰራበት መስሪያ ቤት፣ እዚህ የተሰማራሁበት ማህበራዊ ህይወት ጋር resolve ማድረግ ያለብኝ፣ ማስተካከል ያለብኝ issue ያለ አይ እንደ አዲስ ጀምራለሁ በሚል ሰበብ ማስተካከል ያለብኝ ነገር ለመሸሽ መጠቀም እንደሌለብኝ ማሰብ ይገባኛል። ስለዚህ ሂደቱ reset የማድረግ ሂደት ደግሞ ሊያስከፍል የሚችለውን ዋጋም በሚገባ መስዋዕትነት ማወቅ አለብኝ። ሁሉ ጊዜ አዲስ ነገር ለመጀመር ሁሉ ነገር ዘግቼ እንደገና reset አደርጋለሁ ስል የሚያስከፍለኝ ዋጋ እንዳለ፣ መስዋዕትነት እንዳለ ለሱ ማወቅ አለብኝ፣ መዘጋጀት አለብኝ። ሌላው ከዚህ ጋር ማሰብ ያለብኝ ምንድን ነው? ህይወትን reset ማድረግ እንደገና መጀመር ወደ እጅ ሊያስገባ የሚችለው ነገር የመኖሩን ያህል ከእጅም የሚያስወጣው ነገር እንዳለ ከዚህ ጋር አብሬ ማሰብ አለብኝ። ህይወትን reset ማድረግ እንደገና መጀመር በጣም exciting የሆነ journey ሊሆን ይችላል ለህይወታችን። እንደ አዲስ መጀመር ብዙ የሚያስከፍለን ነገር ይኖራል። የገነባነውን ነገር እንደገና እንደ አዲስ ልንጀምር እንችላለን። ወደ አዲስ ነገር ስንሄድ ደግሞ እንደገና መቆፈር ሊኖርብን ይችላል። ነገር ግን ነገሮችን አሁን ምሳሌ አንዳንድ ተማሪዎች ብዙ ሞክረው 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 የትምህርት ዘርፌን እቀይራለሁ ይላሉ። አንዳንድ ሰዎች፣ አንዳንድ ተማሪዎች ቸኩለው ሲገቡ እዛ ውስጥ፣ አንዳንዶች ደግሞ በደንብ በጥንቃቄ አስበው reset ያደርጋሉ። ዓመት ያስከፍላቸዋል። 2 ዓመት የወሰዱትን credit ሊያስከፍላቸው ይችላል። የሄዱበትን ነገር እንደገና ሲጀምሩ ያሳለፉትን ጊዜ እንደገና ማባከን ውስጥ ሊገቡ ይችላሉ። ግን አንዳንድ ጊዜ የሚወሰኑ ውሳኔዎች ግን በጣም powerful ሊሆኑ ይችላሉ። ያን አንዴ ከጀመርኩኝ አልለቅም ብዬ ወጥሬ ይዤ ስታገል ከመኖር አንዳንድ ጊዜ reset ማድረግ ህይወትን የሚያስገርም ዓለም ውስጥ ሊከተኝ ይችላል። ስለዚህ ምናልባት በህይወታችሁ reset ልታደርጉት፣ እንደገና ልታስጀምሩት፣ እንደገና ከዜሮ መጀመር አለብኝ ይህን ነገር የምትሉት ነገር ካለ ትክክለኛውን ሰው ካማከራችሁ በኋላ፣ በነገሩ በሚገባ ካሰባችሁበት በኋላ፣ ጊዜ ከሰጣችሁት በኋላ፣ የእናንተ ይሄ ውሳኔ የምታደርጉት ውሳኔ የሚነካውን ሰው ካሳወቃችሁ በኋላ፣ ምን ያህል መስዋዕትነት እንደሚያስከፍላችሁ ካሰባችሁበት በኋላ ህይወትን እንደገና መጀመር በጣም በጣም የሚያጓጓ ነገር እንደሆነ ላስታውሳችሁ። ሌላ የሚጠቅማችሁን ትምህርት ይዤላችሁ እመጣለሁኝ። እስከዛው ድረስ ይሄኛውን አብላሉ። አመሰግናለሁ። በሌላ ትምህርት እንገናኛለን።